ሀገራዊ የምክክር ሂደቱን ከአሸባሪው የትግራይ ወራሪ ቡድን ጋር የሚደረግ ድርድር አድርጎ የተሰራጨው መረጃ ከእውነት የራቀ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። ሀገራዊ ምክክሩ ቀደም ብሎ የተጀመረው ነፃና ገለልተኛ አካላት የሚመሩት ሲሆን ለጠንካራ ሀገር ግንባታ የሚያግዝም ነው ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ዘጋቢያችን ኤልሳ ግኦሽ መስመራችን ላይ ትገኛለች። ኤልሳ፣ እንደምን ውለሻል? በመግለጫው የተነሱ ጉዳዮችን አጋሪን።
አመሰግናለሁ ራህመት አደም። እንግዲህ ቀደም ብለሽ እንዳነሳሽው የመንግስት ኮሙኒኬሽን አገልግሎት በሀገራዊ ምክክርና በወቅታዊ ሀገራዊ ጉዳይ ላይ የተለያዩ መግለጫዎችን ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ናቸው እንግዲህ በወቅታዊ ሀገራዊ ጉዳይና በሀገራዊ ምክክሩ ዙሪያ መግለጫ የሰጡት፣ ተንተን ያሉ የተለያዩ መረጃዎችን የሰጡት። ቀደም ብለው ያነሱት አሸባሪው የትግራይ ወራሪ ኃይል የተለያዩ ሽንፈቶችን እየደረሰበት ከመሆኑ ጋር ተያይዞ ሀሰተኛ መረጃዎችን እያሰራጨ መሆኑን አንስተዋል። መጀመሪያ ላይ ያነሱት እንግዲህ ይህ ቡድን መሸነፉን ተከትሎ በራሴ ነው ወደኋላ እያፈገፈግኩት፣ ደሴንም ሌሎች ከተሞችንም በራሴ ነው የለቀኩት ያፈገፈግኩት የሚል ሀሰተኛ መረጃዎችን እያሰራጨ እንደሚገኝም በመረጃቸው አንስተዋል ሚኒስተር ዴኤታው ከበደ ደሲሳ። ከዛ ባለፈ ዓለም አቀፍ መገናኛ ብዙኃን ሲኤንኤንን ጨምሮ ሌሎች ዓለም አቀፍ የምንላቸው መገናኛ ብዙኃንም ይህንን እያሰራጩ መሆኑን አንስተው ለአብነት የሲኤንኤንን ዘገባ ነበረ በመግለጫው ላይ የተናገሩት። ሲኤንኤን በዘገባው አሸባሪው የትግራይ ወራሪ ኃይል በራሱ እንዳፈገፈገ ሰላምን እንደሚፈልግ የተለያዩ መረጃዎችን ሲያሰራጩ እንደነበረም በመግለጫቸው ተናግረዋል ሚኒስተር ዴኤታው ከበደ ደሲሳ። ከዚህ ጋር ተያይዞም ዓለም አቀፍ የምንላቸው ኢትዮጵያን ጠል የሆኑ ሀገራትም አሸባሪው የትግራይ ወራሪ ኃይል ሰላምን ቢፈልግም መንግስት ግን የተለያዩ የተሳሳተ መረጃዎችን እያሰራጩ መሆኑንም በመግለጫቸው አንስተዋል። ከዛ ባለፈ ከ2 ቀን በፊት የተደረገውን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ ስብሰባ ማድረጉንም እንዲሁ በመግለጫቸው ተናግረዋል ሚኒስተር ዴኤታው ከበደ ደሲሳ። በዚህ ስብሰባ ላይ ኢትዮጵያን ጠል የሆኑ ሀገራት የትኞቹ ናቸው፣ የኢትዮጵያ ወዳድ ሀገራት ደግሞ የትኞቹ ናቸው የሚሉትን ለይተንበታል። የጸጥታው ምክር ቤት አጠቃላይ በኢትዮጵያ ላይ ያደረገው ስብሰባ ያለ ውጤት መጠናቀቁንም በመግለጫቸው አንስቷል። አሁን አሸባሪው የትግራይ ወራሪ ኃይል ከአማራና ከአፋር ክልል ሙሉ በሙሉ እየወጣ ነው ሲሉም በመግለጫቸው ጠቁመዋል ሚኒስትር ዴኤታው ከበደ ደሲሳ። ከዛ ባለፈ በዋነኝነት ነጥብ ወይም ሀሳብ የሰጡበት የሀገራዊ ምክክሩ ነው። በቀጣይ ይካሄዳል የተባለው ሀገራዊ ምክክር ጋር ተያይዞ የተለያዩ ሀሰተኛ መረጃዎችም እየተሰራጩ እንደሆነ፣ ከዛ በፊት ግን የሀገራዊ ምክክሩ በምን አይነት መልኩ ሊካሄድ ይችላል የሚለው ላይ መግለጫ ሰጥቶበታል። ሕግ እንደረቀቀለትና ገለልተኛና ነጻ ተቋም እየተቋቋመም እንደሆነ አንስተዋል። ከዚህ በፊት በሚኒስተሮች ምክር ቤት መጽደቁን አንስተው አሁን ደግሞ በፓርላማ እንዲጸድቅ የተለያዩ ስራዎች እየተሰሩ እንደሆነም በመግለጫቸው አንስተዋል። ይህ ሀገራዊ ምክክር ለጠንካራ ሀገር ግንባታ ከፍተኛ አስተዋጽኦ እንደሚኖረው ነው የመንግስት ኮሚኒኬሽን ሚኒስተር ዴኤታ ከበደ ደሲሳ ያነሱት። ከዚህ ጋር ተያይዞ አንዳንድ አካላት ይህ የሀገራዊ ምክክር ከአሸባሪው የትግራይ ወራሪ ጋር ወይም ደግሞ የህወሀት ቡድን ጋር የሚደረግ ድርድር አድርገው እየወሰዱት ነው የሚል መረጃ እየወጣ እንደሆነም በመረጃቸው አንስተው ይህ ፍጹም ከእውነት የራቀ ነው። መንግስት ከአሸባሪው የህወሀት ኃይል ጋር ሊደራደር አይችልም። ሀገራዊ ምክክሩ ቀደም ብሎ የተጀመረ እንደሆነ አንስተው ከዚህ ጦርነት ጋር ተያይዞ የተጀመረ ሳይሆን ቀደም ብሎ ለሀገር ግንባታ የሚያግዝ ሁሉንም ያካተተ ሀገር ጠንካራ ሀገር ለመመስረት የሚያግዝ ሀገራዊ ምክክር እንደሆነ አንስተው ግን ደግሞ ከአሸባሪው የትግራይ ወራሪ ኃይል ጋር የሚደረግ ድርድር አይደለም ሲሉም አጽንኦት ሰጥተው ተናግረዋል። ሀገራዊ ምክክሩ እንግዲህ በቀጣይ እንዲካሄድ የሚያስፈልጉ ቅድመ ዝግጅቶች እንደ ሀገር እየተካሄዱ መሆኑን አንስተዋል። ቅድም እንዳነሳሁት በሚኒስተሮች ምክር ቤት መጽደቁና በቀጣይ በፓርላማ ሲጸድቅ ደግሞ ሕግ ወጥቶለታል። ከሕግ ባለፈ ነጻና ገለልተኛ የሆኑ ተቋማትን አካቶ እንደሚከናወንም ነው በመግለጫቸው ሲያነሱ የነበሩት። እንግዲህ ዛሬ የመንግስት ኮሚኒኬሽን በሀገራዊ ምክክርና በወቅታዊ ሀገራዊ ጉዳይ ላይ የሰጠው አጠቃላይ መግለጫ ይህንን ይመስል ነበር። ራህመት አደም፣ አጠቃላይ ያሉ መረጃዎች እነዚህን ይመስላሉ። ለተመልካቾች ምሽት በሚኖረን ዜና ደግሞ ተንተን ያሉትን የዚህን መረጃዎች ይዘን የምንገናኝ ይሆናል። መልካም፣ አመሰግናለሁ።
እናመሰግናለን ኤልሳ፣ መልካም ቀን ይሆንልሽ።